ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመር ባሪያው እባላለሁ። የሳምንት ጨዋታ በኤንቢሲ ቴሌቪዥን ዘወትር በዚህ ሰዓት የምታገኙት ሳምንታዊ ፕሮግራማችን ነው። ሀሳቦቻችን እንነጋገራለን፣ ማህበራዊ ጉዳዮችን እንነጋገራለን፣ ሰሞንኛ ጉዳዮችን፣ የተነሱ ነገሮች፣ እናንተ የምትልኳቸው ሀሳቦች አሉ። የሳምንት ጨዋታ ከሰመር ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ። በዋትሳፕም ታገኙኛላችሁ። ብዙ ሰው ይደውልልኛል፣ ሀሳቦች ትነግሩኛላችሁ። አንዳንድ ሰው ደውሎ የግል ሀሳቡን ይነግረኛል። ቴሌቪዥን ነው የአባቴ፣ የግል ሀሳብ ብዙም እንደዚህ የሚስተናገድበት ቦታ አለ። ይገርምሃል፣ ባለፈው ዘመድ ጋር ያጋጠመኝን ነገር ልንገርህ። መታ እንደዚህ ብላኝ እንደዚህ፣ አይ የሰው ልጅ ነገር ግን እና በቲቪ እንዲቀርብ መሆኑ እኮ ነው። ጀነራል ሀሳቦችን የምናነሳው። ሰሞኑን ብዙ ነገሮች ሰማን፣ ብዙ ነገሮች ባለፈው ሳምንት አልተገናኘንም ነበር እንዳጋጣሚ ሆኖና ከዚህ ከኢኮኖሚ ሁኔታ ጋርም ተያይዞ የተለያዩ ነገሮች እስቲ የተወሰኑ ሰሞነኛ ነገሮችን ላንሳ። አንደኛው እንደው አንዱን ወደ በኋላ ልምጣበትና አሁን እንደው የመጀመሪያው segment የምናነሳውን ነገር ልንገራችሁ። ሰሞኑን ከተደረገው የኢኮኖሚ ማስተካከያ ወይም የገበያ ማስተካከያ ምን እንደምለው አላውቅም። እኔ ሙያተኞቹ ራሱ ምን እንደሚሉት ግር አላቸው። አሁን አንዳንዱ ሰው ይመጣል ይገልጽልሃል። አሁን መግለጫ የሚያውቅ ሰው ቢሰጥ፣ እኔ አሁን የምለው አስተያየት እሱ ነው። የሚያውቅ ሰው፣ የገባው ሰው መግለጫ ቢሰጥ፣ የተመደበ ሰው አይስጥ መግለጫ። አሁን ሲሰጡ መግለጫ ምንድን ነው ሰሞኑን የተደረገው ኢኮኖሚ ይመጣል አንዱ ዶላር ገሽቧል፣ ዋጋ የለም፣ በቃ ተው እግዚአብሔር ያውጣል አይነት መግለጫ ይሰጣል። ሱፍ አድርጎ መጥቶ የሆኑ ሰው ደግሞ ይመጣሉ። የኢኮኖሚ ባለሙያ የሚል ከስር ይጻፋል። እንዴት ነው? ምንም የተፈጠረ ለውጥ የለም፣ እንደዚህ እንደዚህ ይላል። አንድ ደግሞ ሌላ ሰው ይመጣል። በጣም የሚጠቅመንን ኢትዮጵያ ትልቅ ነገር አገኘች፣ እንደዚህ አይነት ሪፍ ሲጠበቅ ነበር ይላል። እንዴ እንዴት ነው ዜጋ አይታሰብም? ግር አለን እኮ። አሁን እኛ እኮ ምን ከምኑ እንደምንጨብጥ እኮ ግንዛቤ አጣን። መሀል ላይ ደግሞ እየተበላን መጣን። አሁን እንደዚህ አይነት አጋጣሚዎች ሲፈጠሩ እኔ አሁን ኢኮኖሚ ዝርዝር ውስጥ አልገባም፣ እውቀቱ የለኝም። ለምን አልነግራችሁ በግልጹ እውቀቱ የለኝም ማለት ኢኮኖሚክስ ባለሙያ አይደለሁኝም። ኢኮኖሚክስ ዝርዝር ውስጥ micro እንትን ይጠቅመናል። አንዳንዱ ሰው እኮ አደፋፈሩ መቼም በ macro ና በ micro መሀል ያለው ልዩነት ምንድነው? Last time dollar currency ብሎ ጠፍቶበት ሌላ ርዕስ ውስጥ ገብቶ የሚያርፋለ ደግሞ ጭራሽ ጥሩ ጀምሮ ሄደ ሄደ አጀሬ አጀሬ ሲባል እኔ አልገባም እዛ ውስጥ። አሁን normally ግን እንደዚህ ነገሮች ተፈጠሩ ሲባል basic ነገር የማውቀው ነገር አለ። አንተ እቃ 10 ብር አምጥተህ ከሆነ፣ 15 ብር የምትሸጥ ከሆነ እቃ 5 ብር ትርፍ እያተረፍክ ያዋጣል ማለት ነው። ያመጣኸው እቃ 10 ብር ነው። አሁን ከመሬት ተነስተህ 50 ብር የምታደርግበት ምክንያት ምንድን ነው? እስቲ ማለት እቃው ያመጣኸው እቃ እዛው shelf ላይ ደርድረው ጨመረ ዋጋ፣ አረጀብህ፣ ተቆጣ እቃው እንደዚህ ካልሸጥከኝ አልሄድም አልወጣም ከዚህ ቤት አለ። ምንድን ነው የሆነው ነገር? ያልገባኝ ነገር ካለ አስረዱኝ። አሁን normally የሆኑ አጋጣሚዎች ሲፈጠሩ ህዝብ ላይ advantage የሚይዙ ሰዎች አሉ። በዛው ልክ ጥሩ ነጋዴዎች እኮ አሉ፣ በደንብ አገናዛቢ የሆኑ። በቃ ይሄኛውን stock ኤን ያመጣሁበት ይሄ ነው፣ አንተ ጋር ምን ነው ቀነሰ 6 ብር ሆነ ስትለው አይ እኔ ያመጣሁት በዛኛው ሂሳብ ነው፣ ስለዚህ እንደዚህ ነው የምሸጠው የሚል አለ። አሁን አዲስ ዕቃ አምጥተህ ከሆነ fine፣ በዶላር የምታመጣው ዕቃ ከሆነ ዶላር በፊት 50 60 ብር ነበር፣ አሁን 100 ብር 90 ብር ሆኖ ሊሆን ይችላል። ስለዚህ አሁን በ60 ብር የምታመጣው ዕቃ በ90 ብር ነው የምታመጣው፣ 100 ምናምን ብር ልትሸጥልኝ ትችላለህ። የአንተ ትርፍ አይነካም። By the way እኔ ነኝ የምከፍለው ነገር የሚነካው። በፊት በ60 ገዛ ነበር፣ አሁን በ100 ያገዛለሁ። አንተማ በፊትም 30 ትይዛለህ፣ አሁንም 30 ትይዛለህ። ማምጫ ሊያጥር ይችላል። ሶስት ዕቃ አምጣና ጀምር። ከዛ በኋላ ደግሞ ወይ ደግሞ ሌላ inject አድርገህ የሆነ ነገር የምታመጣበት ካፒታል ሊያንስ ይችላል። Maybe በዚህ መጨመር ይሄን ያህል level ድረስ ይገባኛል። ግን እንደው simple basic ኡ ነገር አሁን ያንን advantage መውሰዱ ግን ምንድን ነው ዓላማው? ሲጀመር መንቃት አለብን እኮ awareness። ንግድ የመተሳሰብ ነገር ነው። ብዙ ጊዜ እነግራችኋለሁ። ሁሉም ነገር ሙያ ነው። በጣም ትልቅ ሙያ ነው። ንግድ ትልቅ ሙያ ነው። ንግድን ትልቅ ሙያ የሚያደርገው ከሌሎቹ ሙያዎቹ በበለጠ ሁኔታ ሰብአዊነትን ይጠይቃል። መተሳሰብ፣ compassionate መሆንን፣ እንደዚህ የሰዎችን ችግር ማገናዘብን ምናምን ይፈልጋል። አይ ነጋዴ ነጋዴ ሲባል እንዳው ሌቦች ናቸው ምናምን ሲባል እንደ ምርቃት ነው እንደሚመስላችሁ አንዳንዶች ሰዎች። እንደዚህ እኮ አይደለም እኮ ሲጀምር። በጣም የተከበሩ በንግድ አንቱ የተባሉ ለሕዝብ የተረፉ በጣም ምስኪን የዋህ ሰዎች እኮ አሉ። በጣም ጥሩ አትራፊ ሆነው ማለት ነው። ሞኝ አይደሉም። በነገራችን ላይ አትራፊ ሆነው ሰብአዊ የሆኑ ሰዎች አሉ። በዛው ልክ ደግሞ ይሄንን ሰዓት የሚያቀባብል ሰው አለ። ልክ የሆነ ነገር ተሰማ ሲባል ጭራል ሀገሩ በፊት እሙዬ እንትን አለ ትወስጃለሽ፣ ሁለተኛው አለ፣ አንደኛው አለ፣ እንትን ውሰጅ፣ ግድ የለሽም፣ 20 ብር ነው ልዩነቱ ምናምን እያለ የሚጨቀጭቅሽ ሰውዬ አሁን የለም፣ ምንም የለም። ትናንትና ቀኑን ሙሉ ስታወራ የነበረው ነገር በአንድ ጀንበር የት ሄደ? ማን ወሰደብህ? አሁን ይሄ እኮ ምንድን ነው? Normally መተሳሰባችን መጨካከን ደረጃ ደርሷል። አሁን advantage መውሰድ የሚባለው ነገር በጣም ከዝርፊያ ቃላቶች ሁሉ እየገለጹት አይደለም። አሁን አንዳንዱ አልፏል፣ በጣም ሄዷል። በዚሁ ልክ በመንግስት ረገድ የሚወሰደው እርምጃም ደግሞ ደካማ ነው። እውነቱን ለምን አልነገራችሁም? በጣም ደካማ ነው። የምናምን የንግድ ድርጅቶች ታሽገዋል፣ በነጋታው ይከፈታሉ። እኔ እኮ ለማን እንደሆነ ዜናውን የምትናገሩት ነው የማይገባኝ እኮ። እኛ አይደለን እንዴ ህዝብ ዜናው የሚነገርን?
እንትን እንትን የነበሩ ድርጅቶች እርምጃ ተወሰደባቸው፣ ታሸጉ። ሰፈሬ ነው አይቼዋለሁ። አንተ ዜና ላይ ያወራውን በነጋታው ክፍት ነው። ሌላ ሰፈር ዜናውን ቻናል በየሰፈራቸው በቻናል ስጡን እንትን የምናደርግበት። አሁን ግራ ገባን። እርምጃውም consistent አይደለም። ወጥ የሆነ እርምጃም አይወሰድም፣ የቁጥጥር እርምጃ አይወሰድም ሲጀምር። ያ ነው አንዱ የልብ ልብ የሚሰጠው ከጭካኔው ባሻገር ሲሆን ሲሆን ከመነሻውም እንዲህ አይነት ነገር ውስጥ አለመግባት ነው። ከመነሻውም እንዲህ አይነት ነገር ውስጥ አለመግባት ነው ማለት መቼም ይሄው ትልቅ ስብከት ነው የሚሆንብኝ። አሁን እንደዚህ ብዬ ብናገር ሞራል ያስፈልጋል። አንድና አንድ ሁለት ነው፣ ሁለትና ሁለት አራት፣ ከሀ ቀጥሎ ለ ነው፣ ወደ ታች ሲታይ ወደ ጎን ሁ ሂ እንዲህ እኮ ነው በቃ የወሬ አሁን መቼም ጥሩ ነው ሰው ላይ advantage አትያዙ አይባል መቼም፣ ግን ግድ ሆነ በቃ እንደዚህ አይነት ነገር basic ነገር ወርደን basic ነገር መነጋገር ግድ ሆነብን። በቃ ወጥተን ስንት ፍልስፍና መነጋገር የምንችል ሰዎች፣ በሆነ ዘመን ላይም ወጥተን ስንት ማማ ላይ የነበርን ሰዎች አሁን ወርደን ከሀሁ እየጀመርን ነው። አሁን እኮ እንዴት እንደዚህ ይደረጋል? ተገቢ ነው። 10 ብር ገዝተህ አሁን 20 ማለት እንደው እግዚአብሔር ሲወደዋል ምናምን ምናምን ትላለህ። አንተ እኮ መክረም ሞተ ነው። አዎ አይደል አይወደውም ብለህ ልክ ሄድክ በኋላ ስንት ነው ሲል 25፣ እንደውም 15 ጨምሬያለሁ። ተጎዳን በጣም። አንዱ awareness ን በሚመለከት ከዚሁ ጋር ተያይዞ ደግሞ ቅድም ገረፍ ያደረኩት ነገር ምንድን ነው? የሚያውቅ ሰው ይንገረን። አሁን የማያውቅ ሰው በዛ። የሆነ ነገር ተብሎ እንግዳ ተብሎ ከሚቀርብ ሰው ጀምረ ሙያዊ አስተያየት ይሰጣሉ ተብለው ተጋብዘው እርሶ እንዴት ይሳሳታሉ እንዴ? ሙያዊ አስተያየት ይሰጣሉ እኮ ማለት እኮ እኔ ከምሰጠው አስተያየት ከመንገደኛው የበለጠ እርስዎ ተንትነው ፈትፍተው አብራርተው ይነግሩናል እኮ ነው የተጠሩበት ዓላማ። እርስዎ ራሱ አልገባዎትም። መጥተው ተቀምጠው እርስዎ የሚያወሩት ስለ ሌላ ታሪክ፣ ስለ ልማት ባንክ እንዴት አድርጎ እንደሚያበድርና ስንት ወለድ እንደምናገኝ። እኛ የቸገረን አሁን ይሄ ጭማሪ እንትን የተባለው ነገር ዘይታችን ላይ የሚያመጣው side effect፣ የጎንዮሽ ውጤት አለ ሐኪም መድኃኒት ስትውጥ side effect ምንድን ነው ነው ያለው። እርስዎ መጥተው የሚተነትኑልን ታሪክ ሌላ። በታሪኬ ለመጀመሪያ ጊዜ አሁን የተከናወነው ነገር ያልገባው ብዙ ምሁር ያየሁት በዚህ ጉዳይ ነው። አቤት የመግለጫው አበዛዝ ግራ እስከሚገባ ድረስ ማለት ነው። መጥቶ አንዱ demand ና supply ሲመጣጠኑ ይላል። እያየሁት ተላለፉ እጁ ላይ ይህም ሳይመጣጠን ይህም ሳያገኘው እና ባለው currency ሲጨመር ይልና ገብቷችኋል ይላል። እንዴ አንተ አልገባህም ራስህ። ኧረ ገብቷችኋል ማለት አልገባችሁም እንጂ። የኢኮኖሚ ባለሙያ ቀረቡ፣ ዶክተር የሚባል title ያለው፣ ፕሮፌሰር የሚባል title ያለው ቀረበ። ሲተነትን ሰማው። በቃ ኢትዮጵያ ደግሞ አንዳንድ ተወካዮች ደግሞ አሉ። በዚህ በኢኮኖሚክስ ደረጃ ሳይሆን የቀረቡት ያው መልስ እንዲሰጡ ያው የህግ ግዴታ ያለባቸው ሰዎችም ይሆናሉ። አሁን እሱ ከሰማ ስማ ካልሰማ ትሆኑ ምንድን ነው ኢትዮጵያ የሚያዋጣትን መንገድ ነው የያዘችው። እንዴት በኢኮኖሚ ረገድ ያለው ተጽዕኖና እንዴት ይተነትኑታል እርስዎ? አዎ ያው ሀገሪቷ አሁን በትክክል የሚያዋጣት መንገድ ላይ እንደምትገኝ ያለበት ሁኔታ ነው የምነግርህ ነው ይለዋል። አትከራከርም፣ የበለጠ ጥያቄ አትጠይቅም። የትም ሊሄዱ አይችሉም። እሳቸውም በቃ ተናገሩ የተባሉትን ጨርሰዋል። ይሄ አሁን በጣም ትልቅ እንትን ፈጠረ። Awareness ያስፈልጋል፣ ማንቃት ያስፈልጋል ሰውን። ምንም አይነት ሪፎርም አገር ውስጥ ሊደረግ ይችላል፣ ወይ ጠቃሚ ወይ ጎጂ። ጎጂ ነው ተብሎ ታስቦ አገሪቷን ልጉዳት ብሎ የሚደረግ ሪፎርም የለም። እንደዛ በዛ level ይገባኛል። አንዳንድ ሪፎርሞች ከተደረጉ በኋላ ግን የሚያመጡት ውጤት ምናልባት ሊጎዳ ይችላል። ሲታሰቡ ሲደረጉ ጥሩ ናቸው ተብለው በተግባር ሲወጣ ውጤታቸው ግን ከተለያዩ ነገሮች አንጻር በፊት ከግምት ውስጥ መግባት እያለባቸው ሳይገቡ በቀሩ ጉዳዮች አንጻር ውጤቶች የተለያየ ነገር ሊያመጡ ይችላሉ። መጥፎ ጎንዮሽ ውጤት ሊኖራቸው ይችላል። ይሄ ይታወቃል። ወጣም ወረድም ግን ማንኛውም ሪፎርም የሆነ ማሻሻያ እኔን እናንተን የሚመለከት የሆነ ነገራችን እንቅስቃሴያችን ላይ የሆነ ነገር የሚያደርግ ነገር ሲኖር መጀመሪያ በበቂ ሁኔታ ግንዛቤው ሊሰጠን ይገባል። መርዶ ሆነብን አንዳንዱ ጉዳይ በድንገት በቃ ይሄ ነው ስትባል አሁን ለዛ እኮ ነው ከሰኞ እስከ ሰኞ ሰማው የሚያብራራው ሰው ጠፋ። ሁሉም ሰው እሑድ ዕለት ነው የሰማው። ሰኞ ዕለት ግማሹ ጎግል ያደርጋል። ዩቲዩበሮች ታዘብኳችሁ፣ እግዚአብሔር ዩቲዩበሮች ትምህርት ላይ ታዘብኳችሁ። ዩቲዩበሮች ይህን የአርቲስት እንትና ቀሚስ ጉማ ላይ ተቀደደባት ቢሆን ኖሮ ሁልሽም ቀኑን ሙሉ ስታወሪ ትውይ ነበር። አሁን ምላስ ታሰረ። በቃ ዩቲዩብ በሀገራችን ኢኮኖሚ ሪፎርም ለውጥ ምናምን ዜና ውስጥ ስገባ ወፍ አንድ ነገር የለም። በቃ እንደዚህ አይነት የዩቲዩብ ተጨነቀ። ለመጀመሪያ ጊዜ ትልቅ ጉዳይ መጣ። ጉዳዩ መጣና አሁን ምንድነው ሲባል ከምን ይተንትኑት በቃ። ስለዚህ ምንዋን ያዙ። ዶላር ዛሬ 80 ገባ፣ ነገ 83፣ የዛሬ ልንገራችሁ 92፣ እሱን ጎግል ላይ አይቼዋለሁ። ለምን ገባ የሚለውን እንደ አገባቡን ንገረኝ ወንድ ከሆንክ። አሁንም በህዝብ ፊት እጠይቃለሁ፣ አብራሩልን። በቃ የሆነ ሰው ይምጣና ትንትን አድርጎ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንዲህ ያመጣል፣ ይሄ እንዲህ ያመጣል፣ እንዲህ ሲደረግ እንዲህ ይመጣባችኋል፣ እንዲህ ሲደረግ እንዲህ ትጠቀማላችሁ፣ ስለዚህ እንደዚህ እንደዚህ ነው ብሎ በደንብ አብራርቶልን እፎይ ብለን እንተኛ። እንደዚህ እኮ ተንጠለጠልን እኮ እንቅልፍም አተኛም ወይ አትቆም ወይ አትሄድ። አሻሚ ሁኔታ ላይ ሰው ጫፍ ላይ ካቆምከው ያለው ግንዛቤ አይነት ነው ያለ እና እሱን የሚያደርግ ሰው ከውስጥ ከሌለ ከውጭ ይፈለግ፣ ከውጭ ይፈለግና ተጋብዞም ቢሆን ይምጣና እንደዚህ አይነት ነገር ያስረዳል። በዩቲዩበሮች አልሆነም፣ በፌስቡክ ጸሐፊዎች አልሆነም። አንዱ ቀኑ ሙሉ ጽሁፍ ጽፎ ማታ ላይ ሲያልቅ፣ በቃ ማታ ነው የጨረስኩት ጽሁፍን በሉት፣ ፌስቡክ ላይ ያልጻፈው ታሪክ የለም። ከኢትዮጵያ ገንዘባዊ አመጣጥ ይሄ እንደዚህ ጀምሮ እንዲህ መጨረሻ ላይ በወዮልሽ ጨረሰ። Point ስለሌለው ይኸው ጨምርልሻል፣ ኑሮሽ ተመሰቃቅሎ ምናምን ብሎ ጨረሰን። እንዴ መጀመሪያ ባጭሩ አታስፈራራልም እንዴ? ምንድን ነው አንተ ይኸውልህ እንደ ምሁር ትንታኔ መጽሐፍ በቃ አልገባችሁም። በቃ በግድ እኮ አይሆንም። አልገባኝም አልኳል፣ አልገባኝም ነው። አሁን እኔ እዚህ የቀረብኩት ላብራራ አይደለም፣ concern ኤን ልገልጽ ነው ያየሁትን። ነጋዴዎቹ በዚህ አጋጣሚ ጠቅማችሁ የምትጎዱ ነገር አንዳንድ ነጋዴዎች እባካችሁ እንደዚህ እንደዚህ የመንግስትና የግል ሰዎች፣ ምሁራን፣ የባንክ ቤት ያላችሁ ሰዎች፣ እንደዚህ ኢኮኖሚክስ ላይ ፋይናንስ ምናምን micro የምትሰሩ ሰዎች እንደዚህ microeconomics እናንተ አብራሩልን ቀርባችሁ ይሄ ይሄ ነው ይሄ ይሄ ነው በሉና በዚህ ሳምንት ልጠብቅ እኔ በቃ ማብራሪያውን ተጨነቅን በዚህ ጉዳይ ላይ። ስለዚህ አሁን ስንጨነቅ ምንድነው የማይሆን ሰው ያብራራል። የማይሆን ሰው ሲያብራራ ነው ጉዳት የሚመጣው። ግልጽ ከሆነ የማይሆን ሰው ያብራራል። ቀድመህ ትነግረኛለህ ፍርጥ አድርገህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንዲያደርጌ ነበር ጨምሬያለሁ። ስለዚህ ከዚህ በኋላ እንደዚህ አይነት ስልክ እንዳታስብ፣ የምገዛው ጠቅጠቁን ነው። እሺ ጠቅጠቅ feature ኡ እንዴት ነው? ምን አጣለሁ? እኔ እሰራዋለሁ የቤት ስራውን፣ ችግር የለም። ይሄ እንደዚህ አይገባም፣ አታየውም ከዚህ በኋላ እግዚአብሔር ችግር የለውም። እንደዚህ አድርጎ ቁርጥ አድርጎ የሚነግረን ሰው ካልተገኘ ድብስብስ ከሆነ ይመጣል አንዱ በግምት እንደዚህ አይነት ስልክ የያዘ ይታሰራል ተብሏል ይላል። አማራጭ የለም ሊያስሩን ነው ትላለህ። አንተ ደግሞ ኧረ ፈጁን ዛሬ ትላለህ። ለምን ዝም ብላችሁ ታጋልጡናላችሁ? ለእነዚህ አይነት ሰዎች ለ YouTuber ታጋልጡን። አሁን ይተንተንልን ይብራራልን። ሰሞኑን የጨነቀን አንዱ ጉዳይ ስለሆነ ይሄ ነው። ሁለተኛው ጉዳይ ከአንድ ሙዚቃ በኋላ ነው ተመልሼ የመጣው። በሁለተኛው ጉዳይ አትሌቲክስ እንዴት ነው? ሰላም ነው እንዲህ ሁኔታው? አንድ አፍታ እንውሰድና ተመልሼ እመጣለሁ። የትም አትሄዱ። የሳምንት ጨዋታ ነው የምትከታተሉት። ሁሌ እሑድ እሑድ በኤንቢሲ ታገኙታላችሁ። በዚህ ሰዓት የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ። እንዲያው ከግል ጉዳያችሁ ውጪ ቅድም እንዳልኳችሁ ሰውዬ አይነት መልእክት እንዳልኩ ሚስቴ ሊያጋጠማትን ነገር ልንገርህ። መንገድ ላይ ስትሄድ የቴሌቪዥን እኮ ነው የአንተ ሚስት ያጋጠማት እንደዚህ ላይ እንናገራለሁ እና ከዛ ጀነራል ጉዳይ የሚያሳትፈን ጠቅለል ያለ ሀሳብ ሲኖራችሁ ግን ትልኩልኝ ያላችሁ ሙዚቃውን ተጋበዙ። ተመልሰን እንምጣ።